ሰበር ዜና። የአማራ ፋኖ በወሎ የአሳምነው ኮር የላሊበላን አውሮፕላን ማረፊያ መክበቡ ተሰምቷል። በከተማ ዙሪያ ባሉ ተራራዎች ከፍተኛ የሆነ ከባድ የጦር መሳሪያ ፋኖ ማጥመዱንም ተከትሎ ሁሉም ወታደራዊና የሲቪል አውሮፕላኖች በፋኖ የጥቃት ኢላማ ውስጥ በመሆናቸው በረራዎች ሙሉ ለሙሉ የተቋረጡ መሆኑም ተሰምቷል። በተደጋጋሚ የፋኖ የጥቃት ኢላማ የሆነው የላሊበላ አውሮፕላን ከማረፊያ ከትናንትና ምሽት ጀምሮ በአካባቢው ከፍተኛ ውጊያ የተደረገ ሲሆን፣ ይህንንም ተከትሎ የፋኖ ኃይሎች በላስታ ዙሪያ በግራኝ አምባ፣ በቀጭን አበባና በጠዳ ተራራ ላይ የመከላከያ ሰራዊቱ ላይ ከፍተኛ ምትና ኪሳራ አድርሰውበታል። በዚህም የተደናገጡት የአገዛዙ ሰዎች በላስታ ዙሪያ ኔትወርክ አጥፍተዋል። የተለያዩ ወታደራዊ አውሮፕላኖች ኤርፖርቱን የሚጠቀሙ ቢሆኑም የሲቪል አውሮፕላኖች እንዳይመቱ የፋኖ ኃይሎች ጥንቃቄ እንዲያደርጉም ተጠቁሟል።